ሰላም ሰላም የዋሸራ አካዳሚ ተከታታዮች፣ እንደገና ተመልሻለሁ። ወደሚቀጥለው tutorial ወስዳችኋለሁ። ስለዚህ VS Code ን ከፍተዋለሁ ማለት ነው። VS Code ን ስከፍተው ያው መጨረሻ ላይ የተውኩት ቦታ ላይ ይመልሰኛል። ይሄን ጽፈን ያቆምነው። አሁን JavaScript add አደርጋለሁ ማለት ነው። JavaScript add ለማድረግ script ብለን ከጻፍን በኋላ እንደገና script እንዘጋለን። ከዛ ልክ ባለፈው እንደጻፍነው console.log hello world ብለን እንጽፋለን። ከዛ ይሄንን ለማየት run ማድረግ አለብን። ፕሮጀክታችን ጋር ሄደን desktop ላይ ይሄኛው ማለት ነው double click በማድረግ ከፍተዋለን። ከዛ console ኡ ጋር ነው ይሄ የተጻፈው፣ console ኡ ጋር ስለሚሆን ያለው እንሄድና Control Shift I በመጫን እናየዋለን። ይሄ type ሆኖ ላስተካክለው። Sorry, refresh ማድረግ ይጠበቅብኛል። ሌላ ተጨማሪ ነገር ብጽፍም console.log hello world Okay, let me show you again. Yeah. And let's add more. እንደገና ሌላ console.log hello እሱን ስለጻፍን year instance 2019 ነው። ግን ብዙውን ጊዜ እዚህ ጋር ሳይሆን የሚደረገው ኮዱ ከታች ከ body ው ጋር ነው የሚደረገው። አንዱ ይህንን ኮፒ አድርጌ ወስደዋለሁ። Actually cut አድርጌ ነው መውሰድ የምፈልገው። ስለዚህ እዚህ ጋር ይቀመጣል ማለት ነው። Yes. መስራቱን ለማረጋገጥ መልሰን እንደገና ሄደን check ማድረግ አለብን። ያው ይሰራል። ስለዚህ በዚህ ትምህርት console.log እና VS Code በአንድ ላይ እንዴት መጠቀም እንደምንችል አይተናል ማለት ነው። የሚቀጥለው tutorial ደግሞ ስለ comment እና ስለ variables እናያለን። የሚቀጥለው tutorial እስከምንገናኝ ደህና ቆዩ።